የሆነ የቴሌግራም wallet አብረን እንከፍታለን። የተለያዩ ID ወይም መታወቂያዎችን በመጠቀም ማለት ነው። ብዙ ሰዎች ቴሌግራም wallet ከፍታችኋል፣ ነገር ግን verify አላረጋችሁትም። ስለዚህ በዚህ ቪዲዮ አብረን verify እናደርጋለን። ይህን ቪዲዮ እስከ መጨረሻው እዩ። ከመጀመራችሁ በፊት subscribe፣ like ማድረጋችሁን እንዳትረሱ ማለት ነው። እዚህ ጋር እንደምታዩ በመጀመሪያ ወደ ቴሌግራም bot እንገባለን ማለት ነው። ቴሌግራም search ማድረጊያው ላይ wallet ብለን እንጽፋለን። Wallet ብለን ስንጽፍ የተለያዩ የ wallet አይነቶችን ያመጣልናል። የቴሌግራሙን start እንለዋለን። እዚህ ጋር እንደምታዩት ከስር wallet የሚል አለ። እሱን open wallet እንለዋለን ማለት ነው። I agree ብለናል። እንደምታዩ ነው። ይህን step ተጠቅማችሁ wallet ኡን ከፍታችሁ verify ማድረግ ትችላላችሁ ማለት ነው። አሁን ራሱ scan እያደረገልን ነው። በቀጥታ ይከፍትልናል ማለት ነው። Step by step እያያችሁ verify ማድረግ እንዳትረሱ wallet ኣችሁ ማለት ነው። እዚህ ጋር እንደምታዩት የተለያዩ crypto ዎችን መገበያየት ትችላላችሁ ይላል። Let's go ትሉታላችሁ። Let's go ካላችሁ በኋላ ራሱ ያመጣላችኋል። Wallet ኡን እዚህ ጋር already ከፍተናል ማለት ነው። ብዙ ሰዎችም እዚህ ጋር wallet ከፍታችኋል፣ ግን verify አላረጋችሁትም ነው። ስለዚህ ከዚህ በኋላ በደንብ ተከታተሉ። Subscribe ያላረጋችሁ subscribe አድርጉ። አሁን wallet ኣችንን already ከፍተን ጨርሰናል። Verify ማድረግ ነው የሚቀረን ይህን wallet ማለት ነው። ከላይ ያሉትን ሶስት ነጥቦች እንነካለን። እሱን ከነካን በኋላ እንደምታዩት ወደ setting ያስገባናል። Setting ላይ ገብተናል። አሁን እንደምታዩት እዚህ ጋር setting ውስጥ ነው ያለነው። የተለያዩ ለምሳሌ USD ን መቀየር እንችላለን። በተለያዩ እዚህ ጋር የአረብ አለ፣ የአርጀንቲና አለ፣ የተለያዩ መገበያዎች አሉ፣ መቀየር እንችላለን ማለት ነው። በቀጣይ ደግሞ የምናደርገው identification የሚል አለ፣ አይታችሁታል። እሱን ትነካላችሁ። Identification ከነካችሁ በኋላ በዚህኛው በኩል ነው verify የምናደርገው። ስለዚህ update file ትሉታላችሁ፣ continue ትሉታላችሁ። እዚህ ጋር let's go verify ይለናል። Verify ለማድረግ ነው ማለት ነው። Let's go ይለናል። ስለዚህ እዚህ ጋር በስልክ ይሄን wallet በከፈታችሁበት ስልክ ቁጥር ነው ማለት ነው። ስለዚህ እዚህ ጋር continue ትሉታላችሁ። ከዛ እዚህ ጋር first name ይላል፣ date እና birth date ኦች አሉ። ይሄን step by step ነው ማስገባት ያለባችሁ ማለት ነው። ስለዚህ እዚህ ጋር ስማችሁ መጀመሪያ ሳትሳሳቱ ማስገባት አለባችሁ። በምትጠቀምበት ስም ነው ማስገባት ያለባችሁ፣ ሌላ ነገር አይደለም። እዚህ ጋር birth of date ይላል። እሱንም በትክክል የተወለዳችሁበትን ዓመተ ምህረት፣ ወር፣ ቀን በትክክል ታስገቡታላችሁ። እዚህ ጋር በመቀጠል እንደምታዩት ሁሉንም አስገብተን ጨርሰናል። የ last name ይለናል። Last name ማለት የአያት ስም ነው። የአያት middle name ካለ የአባት ስም ነው። Last name ካለ የአያት ስም ነው። የአያታችሁን ስም እዚህ ጋር ታስገባላችሁ ማለት ነው። ከዛ send ትሉታላችሁ። እዚህ ጋር እንደምታዩ send ካላችሁ በኋላ በዚህ መልኩ ከፍቶልናል። ከዛ unlock higher የሚል አለ፣ higher limit፣ እሱን ትነኩታላችሁ። ከዛ እንደገና ወደ ሌላ scan አድርጎ ያስገባችኋል። እዚህ ጋር verify using national ID continue ትሉታላችሁ። Verify በ national ID በተለያዩ ነገሮች ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር continue ትሉታላችሁ። አሁንም ሲያመጣላችሁ verification ኑን በመቀጠል እንደምታዩት እዚህ ጋር step ኦች ያስቀምጥልናል። እናንተ ቀስ ብላችሁ ማንበብ ትችላላችሁ። እኔ continue እለዋለሁ እነዚህን step ኦች፣ ከዛ ታዩታላችሁ ማለት ነው። አሁን እዚህ ጋር ዩናይትድ ስቴትስ ውስጥ የምትኖሩ ከሆነ ዩናይትድ ስቴትስ ትሉታላችሁ። Other country ውስጥ የምትኖሩ ከሆነ other country እኛ ብለነዋል ማለት ነው። እዚህ ጋር ኢትዮጵያ ብሎ አምጥቶልናል። መጀመሪያ የሞላነው ስለሆነ። እዚህ ጋር driving license አለ። የተለያዩ national ID ዎች አሉ። ID card normal ኡ አለ፣ ፓስፖርት አለ። እናንተ ባላችሁ ማስገባት ትችላላችሁ። እኛ national ID ብለን አስገብተናል። ፎቶ upload አድርጉ ይለናል። Take photo፣ quality ያለው ፎቶ ነው። Edit መደረግ የለበትም ያ ፎቶ ማለት ነው። ID card ኣችሁን normal ፎቶ አንስታችሁ ነው የምታስገቡት እንጂ edit ምናምን አያስፈልገውም። ፓስፖርትም ምንም ነገር ስታስገቡ እዚህ ጋር front ኡን አስገቡ ይለናል። Front ኡን አስገብተናል ማለት ነው። ፎቶ አንስተን front ኡን back ኡንም ይለናል በኋላ ላይ፣ እሱንም በትክክል ማስገባት አለብን። እዚህ ጋር በትክክል አላስገባችሁትም ብሏል። Replace image እንልና በትክክል እናስገባዋለን ማለት ነው። በትክክል እያንዳንዱን እናስገባዋለን። Replace image ስትሉት እንደገና አስገቡ ማለት ነው። እንደገና ፎቶአችሁን ያመጣላችኋል። በትክክል እዚህ ጋር አስገብተን ጨርሰናል። እንደምታዩት ነው። እዚህ ጋር በትክክል edit መደረግ የለበትም እንዳልኳችሁ። ከዛ upload backside ይለናል። Backside ኡንም ፎቶ አንስታችሁ ማስገባት አለባችሁ ማለት ነው።
Backside ኡንም ፎቶ አንስተናል እኛ፣ እሱንም በትክክል እናስገባለን ማለት ነው። ምንም edit ምናምን እንዳታደርጉ፣ እዛው ያላችሁ ፎቶ አንስታችሁ ነው የምታስገቡት። Editing ምናምን ካለ ያግድባችኋል ማለት ነው። አሁንም ይህን channel subscribe ያላረጋችሁ፣ like ያላረጋችሁ like አርጉ። ምንም አይነት ጥያቄ ካላችሁ comment ላይ ጻፉልኝ ማለት ነው። በመቀጠል እዚህ ጋር ያላሳየኋችሁ ነገር ስላላስገባውን ነው። Face ኣችሁን እያዞራችሁ አስገቡ ይላችኋል። እሱን ታስገባላችሁ ማለት ነው። እዚህ ጋር ካስገባሁት YouTube ስለሚያግደኝ ነው። Face ኣችሁን national ID ምናምን ከጨረሳችሁ በኋላ face ኣችሁን እያዞራችሁ እዛው scan አርጉ ይላችኋል። እሱን scan አርጋችሁ እንደጨረሳችሁ wallet ኡን verify አርጎ ይጨርስላችኋል። በዚህ መልኩ ይከፍትላችኋል ማለት ነው። አሁን wallet ኡን ከከፈተልን በኋላ ደግሞ እዛ ውስጥ ያሉ ነገሮችን አንድ ባንድ እናያለን ማለት ነው። እዚህ ጋር P2P market አለ። እሱን ከነካም በኋላ buy እንለዋለን። Buy የሚለውን ከነካም በኋላ እንደምታዩ ነው። እዚህ ጋር በ114 ETB ማለት ኢትዮጵያ ብር ነው። $1 በ114 ብር ነው የሚሸጠው ማለት ነው፣ የምንገዛው ማለት ነው። እንደምታዩ ነው በ114 ብር፣ በ114 ከ75 እንደምታዩት ይለያያል ዋጋው፣ በ114 ከ61 ሳንቲም ይለያያል ዋጋው እዚህ ጋር። እና የምትሸጡበት ወይም የምትገዙበት የተለያዩ ባንኮች አሉ። እናንተ ባላችሁ አማራጭ verify የሆኑ ናቸው። ምንም አትታለሉም በእነዚህ ማለት ነው። ቴሌብር የምትጠቀሙ አቢሲኒያ ብር፣ CBE፣ ዳሽን ባንክ አለ። አንዳንዶቹ ደግሞ ቴሌብር ብቻ የሚጠቀሙ አሉ። CBE እና አዋሽ ብቻ የሚጠቀሙ አሉ። እንደምታዩት እናንተ አማርጣችሁ በዚህ የተለያዩ crypto ዎችን ወይም airdrop ኦችን ከሰራችሁ በኋላ መግዛት ወይም መሸጥ ትችላላችሁ ማለት ነው። Europe ስናደርገው ደግሞ ብሩን ቀይረን እንደምታዩት ነው። እዚህ ጋር አንድ USDT 0.91 ዩሮ ነው የሚሸጠው ማለት ነው። ስለዚህ እንደዚህ የተለያዩ አሉ። የምትከፍሉበት መንገዶችም ከስር አሉ። ምን ያህል ታማኝ ነው ይሄ ነገር የሚለውን ከላይ trade የሚል አለ። Trade የሚለውን ማየት ትችላላችሁ። Trade የሚለው ላይ percent ኦች አስቀምጧል። 90%፣ 100% ይላል። እንደምታዩ 90%፣ 97% ይላል። 797 trade አድርጓል ያ ሰውዬ ይላል። ስለዚህ trade የሚለው ጋር አይታችሁ ምን ያህል ታማኝ እንደሆነ ያ ነገር ማየት ትችላላችሁ። በዚህ አትታለሉ ማለት ነው። እንደምታዩ ነው። የተለያዩ ገንዘቦችንም መቀየር ትችላላችሁ። አሁን ETB መልሰኗል ወደ ኢትዮጵያ ብር። እንደምታዩ በትክክል ሁሉም ነገር አለ። እዚህ ጋር ነው የተለያዩ airdrop ኦችን ከሰራችሁ በኋላ የምትገበያዩት ወይም የምትሸጡት፣ የተለያየ ነገር የምታረጉት በዚህ መልኩ ነው። ስለዚህ እያንዳንዱን step by step ተከትላችሁ wallet ኣችሁን verify ካረጋችሁ በኋላ በዚህ ጋር ነው የምትሸጡ ማለት ነው። አሁን TapSwap አለ፣ Notcoin የሰራችሁ አላችሁ። እዚህ ላይ ገብታችሁ ነው የምትሸጡት። የት እሸጣለሁ፣ የት እገዛለሁ ለምትሉ ሰዎች ማለት ነው። ስለዚህ step ኡን በዚህ መልኩ መከተል አለባችሁ። እዚህ ጋር create AD ብለነዋል። እኛ ለምሳሌ መሸጥ ወይም መግዛት ስንፈልግ እንደምታየው በዚህ መልኩ create እናደርገዋለን። I want sell ወይም buy እንለዋለን። Sell crypto በ USDT ነው፣ በኢሮ ነው። እንደምታዩ ቅድም እንዳሳየኋችሁ መጠኑን እዚህ ጋር የምትሸጡበት ወይም የምትገዙበት በስንት ዶላር፣ በስንት እንትን፣ በስንት ኢሮ እንደሆነ የተለያየ ነገሮች ታስቀምጣላችሁ ማለት ነው። Step by step ሁሉም ነገር አለ። Step ኡን እየተከተላችሁ ሁሉንም መምላት ትችላላችሁ። መሸጥ ወይም መግዛት ለምትፈልጉ create AD የሚለውን ነው የምትነኩት። ቅድም እንዳያችሁት እነዛ ሰዎች እንዳስገቡት የእናንተንም መስፈርት አስገብታችሁ ትሸጣላችሁ ማለት ነው። እና ይሄን ይመስላል ቪዲዮአችን። Subscribe ያላረጋችሁ subscribe አድርጉ፣ like አድርጉ።